አሰልጣኞች፣ አሁን ደግሞ የምናየው በ setup Eagle Point for design ስር የመጨረሻ የሆነውን establish CAD settings ነው። በዚህ ውስጥ የምናየው managing layer groups፣ manipulating layer groups፣ specify plot scale እና rotate view orientation የሚሉትን ይሆናል ማለት ነው። እነዚህን ነገሮች ለማየት የ shortcut የፈጠርነውን Eagle Point project double click በማድረግ አስጀምራለሁ። ያው እዚህ ጋር እንደምናየው Eagle Point ኡ ጀምሯል ማለት ነው። በመጀመሪያ የምናየው manage layer groups የሚለውን ነው። Manage layer group ያው layer ኦችን እንዴት manage እንደምናደርግ ነው። መጀመሪያ ግን እነዚህ layer ኦች AutoCAD ላይ create ማድረግ አለብን። AutoCAD ላይ የተፈጠሩ layer ኦች ናቸው እዚህ ጋር manage የምናደርጋቸው ማለት ነው። AutoCAD ላይ ለመፍጠር format layer then new R1 color ኡ ይሄን ልናደርግ እንችላለን። አንድ እንጨምር R2 color ኡ ይሄን ልናደርግ እንችላለን። Okay። ስለዚህ አሁን tools እንሄዳለን። Eagle Point tools manage layer group የሚለው ጋር እንመጣለን። እዚህ መተን create new ስንል already የፈጠርናቸው existing layer ኦች እዚህ ጋር ያሉት existing layer ኦች ይኖራሉ ማለት ነው። የምንፈልገውን select አድርገን add እናደርግና እዚህ ጋር ስም እንሰጣለን። F1 ልንል እንችላለን። Then ይሄ እዚህ ጋር መጣ ማለት ነው። ሌሎችንም እንደዚሁ ማምጣት እንችላለን። ማጥፋት የምንፈልገው ካለ ደግሞ የማንፈልገው እንትን yes አጠፋ ነው ማለት ነው። Layer group ኡ ይሄ ነው። እዚህ ውስጥ ያለው layer group layers in group ያ ነው። Group name ኡ ይሄ ነው ማለት ነው። ሌላም ከፈለግን ተጨማሪ G1 ብለን ሶስቱንም የያዘ okay ያ G1 ን ከሆነ የምንጠቀመው ሶስቱንም layer ኦች የያዘ ይሆናል ማለት ነው። ስለዚህ እንደዚህ እያደረግን layer ኦቻችንን manage ማድረግ እንችላለን ማለት ነው። So that G1 ን ከተጠቀምን ሶስቱንም layer ኦች መጠቀም እንችላለን። F1 ግን ከተጠቀምን በአንዱ layer ብቻ ነው የሚሰራልን ማለት ነው። ስለዚህ this is how we can manage our layers. Then we can modify, we can even copy, even delete, የማንፈልገውንም delete የማድረግ እንችላለን ማለት ነው። በ modify ለማድረግም ማስወጣት የምንፈልገውን ማስወጣት እንችላለን። ማስገባት የምንፈልገውን ማስገባት እንችላለን ማለት ነው። ለምሳሌ ይሄን እንደዚህ G1 ን መርጠን click አድርገን ነው ይሄንን አልፈልገውም በስህተት ነው ካልን ሪሙቭ ልናደርግ እንችላለን። ስለዚህ እንደዚህ እያደረግን layer ኦቻችንን manage ማድረግ እንችላለን ማለት ነው። ከዚህ በመቀጠል የምናየው ደግሞ manipulate layer groups የሚለውን ነው። Manipulate ለማድረግ tools ጋር እንመጣና manipulate layer groups የሚለውን እንላለን። Group name ኡን select እናደርጋለን። ሁለት ናቸው ያሉን F1 እና G1። G1 ከመረጥን እነዚህ ይኖሩናል ማለት ነው። ስለዚህ state ኡ ምንድነው? On ነው፣ through ነው፣ unlock ነው። ለምሳሌ off ከሆነ ማድረግ የፈለግነው the current will be turned off ይላል። ያ off ሆነ ማለት ነው። ስለዚህ ልክ AutoCAD ላይ layer ላይ የምናደርገውን አይነት እዚህም ማድረግ እንችላለን ማለት ነው። ማድረግ እንችላለን። መልሰን on ማድረግ ከፈለግን on እናደርገዋለን። አይ lock እንዲሆን ነው የምፈልግ ካሉ lock አደርገዋለሁ።
ስለዚህ እንደዚህ እያደረግን ልክ AutoCAD ላይ እንደምናደርገው እዚህም manipulate ማድረግ፣ የምንፈልገውን የማዘዝ access ኡ አለን ማለት ነው Eagle Point በምንጠቀምበት ጊዜ። ሌላው ከዚህ በመቀጠል የምናየው በ Eagle Point ውስጥ rotate view orientation የሚለውን ነው። እሱንም ለማድረግ ምንድነው የምናደርገው? Tools ጋር እንመጣለን። Tools ጋር ከመጣን በኋላ rotate view orientation የሚለው ጋር click እናደርጋለን። Then rotate የሚያደርግበትን angle ከሰጠን በኋላ apply ስንለው rotate view orientation ኑን ያስተካክልልናል ማለት ነው። በዚችም በመምረጥ just በመምጣት rotation ኣችንን እንትን ማድረግ እንችላለን ማለት ነው። ወይም ደግሞ direct angle ኡን እዚህ በማስገባት rotate የምናደርግበትን angle ማሳየት እና በዛ መሰረት መሆኑን check ማድረግ እንችላለን ማለት ነው። ሌላው ይሄን እንደጨረስን የምናየው scale ነው። እንግዲህ scale ኣችንን adjust ማድረግ አለብን። እሱንም exercise የምናደርገው ወይም የምንተገብረው tools ጋር መጥተን plot scale ጋር እንመጣለን። Horizontal ኡን በስንት ላድርገው፣ vertical ኡን በስንት ላድርገው የሚለው አለ። Then አይ horizontal ኡን በዚህ በ2000 አድርገው ልንል እንችላለን። Vertical ኡን ደግሞ በ400 አድርግ ልንል እንችላለን። Then okay። ስለዚህ scale ኡንም adjust አደረግን ማለት ነው። ክቡራን ሰልጣኞች፣ እንግዲህ በዚህ በ part 1 ውስጥ ያየነው ይህ የመጨረሻ የሆነው establish CAD settings ስር አንደኛ እንዴት layer group ኦችን manage እናደርጋለን፣ ከዛ እንዴት manipulate እናደርጋለን፣ በመቀጠል ደግሞ orientation ኣችንን rotate ማድረግ ብንፈልግ እንዴት አድርገን rotate ማድረግ እንችላለን። በመጨረሻም scale ለ plotting የሚሆነውን scale specify የምናደርግበትን ዘዴ ወይም በ Eagle Point እንዴት አድርገን plot scale ኣችንን specify ልናደርግ እንደምንችል አይተናል ማለት ነው። ስለዚህ ክቡራን አሰልጣኞች፣ እነዚህን ነገሮች እየደጋገማችሁ exercise እንድታደርጓቸው ነው ማሳሰብ የምፈልገው። ወደ ቀጣዩ part እንሸጋገራለን። ለአሁኑ በዚህ ይብቃን። አመሰግናለሁ።